ኢትዮጵያውያንን በህጋዊ የስራ ስምሪት በተለያዩ ሙያ ዘርፎች በሳውዲ አረቢያ በስፋት ለማሰማራት የተጀመሩ ዲፕሎማሲያዊ ጥረቶች ተጠናክረው መቀጠላቸውን በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ተናገሩ። አምባሳደር ሌንጮ ባቲ ለኢዜአ እንዳሉት ኢትዮጵያና ሳውዲ አረቢያ በንግድ፣ በኢንቨስትመንት፣ በህዝብ ለህዝብና በባህል ያላቸውን ታሪካዊ ግንኙነት የበለጠ ለማጠናከር እየተሰራ ነው። ይህንንም ተከትሎ 79 አባላት ያሉት የሳውዲ አረቢያ የኢንቨስትመንትና የንግድ ልዑክ አዲስ አበባ መግባቱን ገልጸው በኢትዮጵያ ያለውን ምቹ የኢንቨስትመንት አካባቢን በተመለከተ ገለጻ ተደርጎላቸዋል ብለዋል። በተለይም መንግስት ለኢንቨስትመንት ምቹ መደላድል ለመፍጠር በፋይናንስና በሌሎች ዘርፎች ያደረጋቸውን ማሻሻያ በተመለከተም ገለጻ እንደተደረገላቸው አስረድተዋል። የሳውዲ ባለሀብቶችም በኢትዮጵያ ያለውን ምቹ ሁኔታ በመጠቀም በተለያዩ የኢንቨስትመንት አማራጮች ለመሳተፍ ፍላጎት እንዳላቸው ገልጸው ይህንን እውን ለማድረግ ይሰራል ነው ያሉት። ኢትዮጵያ ወደ ሳውዲ አረቢያ ከምትልካቸው ምርቶች ውስጥ ቡና፣ ስጋ፣ ጥራጥሬ ተጠቃሽ መሆናቸውን ገልጸው የንግድ ግንኙነቱን ለማጠናከር እየተሰራ መሆኑን ተናግረዋል። በህጋዊ የስራ ስምሪት በተለያዩ የሙያ መስክ የሰለጠኑ ኢትዮጵያውያን ወደ ሳውዲ አረቢያ ሄደው እንዲሰሩ የተጀመሩ ዲፕሎማሲያዊ ስራዎች መጠናከራቸውን ገልጸዋል። በኢትዮጵያ የሳውዲ አረቢያ አምባሳደር ዶክተር ፋድ ቢን ኡባይዱላይህ አልሁሜዳኒ በበኩላቸው የኢትዮጵያና ሳውዲ አረቢያ ዲፕሎማሲያዊ ግንኙነት እያደገ መምጣቱን ተናግረዋል። የኢንቨስትመንት አማራጭ ለማየት ከፍተኛ አቅም ያላቸው ባለሀብቶች ወደ ኢትዮጵያ መምጣታቸው የሀገሪቱን ግንኙነት ወደ ላቀ ደረጃ የሚያሸጋግር መሆኑን ጠቁመዋል። በቀጣይም የሁለቱን ሀገራት የሁለትዮሽ ግንኙነት ወደ ከፍተኛ ደረጃ የሚያሸጋግሩ ስራዎች ተጠናክረው እንደሚቀጥሉ አምባሳደሩ አረጋግጠዋል።